በዝርዝር ወደምንመለከተው ጉዳይ አልፋለሁ። የፍትህ ስርዓቱን ለማጠናከር የሚያስችሉ አሰራርና አደረጃጀቶች ማሻሻያዎች እየተደረጉ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ገለጹ። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤቶች አሁናዊ ሁኔታ በሚል መሪ ሀሳብ ዓመታዊ ጉባኤ አካሂዷል። በጉባኤው ከ2013 ዓ.ም እስከ 2014 ዓ.ም አጋማሽ ድረስ የተከናወኑ ተግባራትን የሚዳስስ ሪፖርት የቀረበ ሲሆን የፌዴራል ጠቅላይ ፍርድ ቤት የ5 ዓመት ስትራቴጂክ እቅድም ይፋ ሆኗል። በዚህ ጉዳይ ላይ ተጨማሪ አለን። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤቶች አሁናዊ ሁኔታ በሚል መሪ ሀሳብ ዓመታዊ ጉባኤውን አካሂዷል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በጉባኤው ላይ እንዳሉት የፍርድ ቤቶችን አገልግሎት አሰጣጥ ለማቀላጠፍ የተለያዩ የአሰራር ማሻሻያዎች ተደርገዋል። ማሻሻያዎቹ በተለይም በዳኞች ነጻነት፣ ገለልተኝነትና ተጠያቂነት፣ በአገልግሎት ጥራት፣ ቅልጥፍናና ተደራሽነት እንዲሁም ዘመናዊ ቴክኖሎጂ ማስረጽ ላይ ትኩረት ያደረጉ መሆኑን ገልጸዋል። በዘርፉ የተመዘገቡ ለውጦችን ይበልጥ ለማጠናከር በቀጣይ ተጨማሪ የአሰራር ማሻሻያዎች እንደሚደረጉም ጠቁመዋል። በተለይም በሕዝብ ተወካዮች ምክር ቤት ይጸድቃሉ ተብለው የሚጠበቁ መመሪያዎች የፍርድ ቤቶችን አሰራር በማሻሻል ረገድ ትልቅ ለውጥ እንደሚያመጡ ያላቸውን እምነት ገልጸዋል።
በቅርቡ በሕዝብ ተወካዮች ምክር ቤት ይጸድቃል ብለን የምንጠብቀው የፌዴራል ፍርድ ቤቶች አስተዳደር ሰራተኞች ደንብ፣ የፌዴራል ዳኞች የስነ ምግባርና የዲሲፕሊን ክስ ስነ ስርዓት ደንብ፣ የጉዳዮችን መጨናነቅ ስርዓት ለማስያዝ ያግዛል ያልነው የጉዳዮች ፍሰት አስተዳደር መመሪያ፣ የፍርድ ቤት መር አስማሚነትና ሌሎችም መመሪያዎች የዳኝነትን ነጻነት፣ ተጠያቂነት፣ ፈጣን አገልግሎትና ውጤታማነትን ለማምጣት ቁልፍ ሚና ይኖራቸዋል።
የአሰራር ማሻሻያዎቹን ተከትሎ አዲስ አደረጃጀት ማዋቀርና የነበሩትን ደግሞ የማሻሻል ስራ እየተከናወነ መሆኑን ተናግረዋል። በጉባኤው ስትራቴጂክ እቅዱን ይዘት የሚዳስስ ጽሑፍ ያቀረቡት የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ነዋይ እቅዱ በዘርፉ መሻሻል የሚገባቸው ጉዳዮች ላይ ትኩረት ማድረጉን ጠቁመዋል። እቅዱ ስምንት ዋና ዋና ጉዳዮችን የያዘ መሆኑን ገልጸው በተለይ ቀልጣፋና ፍትሐዊ አሰራርን ለመዘርጋት ታልሞ የተዘጋጀ መሆኑን ተናግረዋል። እቅዱ ዳኞች ነጻነታቸው ሳይጓደል እንዲሰሩና ለሚያጠፉት ጥፋትም ተጠያቂ የሚሆኑበት አሰራርን የያዘ መሆኑንም አብራርተዋል።
ውሳኔዎችንም ጥራት በተመለከተ፣ አገልግሎት አሰጣጡም በተለይ ተገልጋዮችን በትህትና ማክበርና የመሳሰሉት ላይ የሚነሱ ጥያቄዎች ስላሉ እነዛን ምላሽ ለመስጠት የምንሰጠው የዳኝነት አገልግሎት ቀልጣፋ እንዲሆን፣ ጥራት ያለው እንዲሆን፣ ተደራሽ ያለው ተደራሽ እንዲሆን፣ እንደዚሁም ደግሞ ተገልጋዮችን ፍትሐዊ በሆነ መልኩ ለማገልገል እንዲያስችል ስትራቴጂክ እቅዱ በዓላማነት ይዟል ማለት ነው። በሶስተኛ ደረጃ የስትራቴጂክ እቅዱ ዓላማ ነው ተደርጎ ሊወሰድ የሚችለው የዳኝነት ነጻነትን ከተጠያቂነት ጋር ሚዛኑን ጠብቆ እንዲሄድ ማድረግ ነው። ዳኞች በሚሰሯቸው ጉዳዮች ላይ ነጻ ሆነው ውሳኔ መወሰን ይጠበቅባቸዋል። ይሁንና ደግሞ እንደ ማንኛውም የሕዝብ አገልጋይ ዳኞች በሚሰሯቸው ስራዎች ላይ ላደረሱት ለሚፈጽሟቸው የተለያዩ ጉድለቶች ተጠያቂ መሆን ይጠበቅባቸዋል።
በጉባኤው የክልል ፍርድ ቤት ዳኞች፣ የፌዴራልና የአዲስ አበባ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የረድኤት ተቋማት ተወካዮች ታድመዋል።